ምርጦች ይሄ ወጥቷል አሳው። አሁን ደግሞ ሎሚን እናደርጋለን ማለት ነው። በላይ ላይ አሁን መቀረብ ብቻ ነው። ደስ ስል መጠጥ ብሏል። ይሄ በላይ ላይ ያለው ጨውና ሎሚ ነው። እንደገና ካወጣ ወደ ራሱ እያራኩ ነው። እኔ 1 ሰዓት ከ20 ደቂቃ ነው ያቆየው። እንደ ጋዙ ይወሰናል። ቀስ ብሎ የሚነዳ አለ፣ ቶሎ የሚነዳው አለ እና ይሄ መስሎ ወጥቷል። ይሄ ሁሉ ነገር አርቀዋል። ይሄ ወጥ ከፈለጋችሁ በታች በኩል አለ፣ የምስር ወጥ በአሳ የሚበላው። ይኸው አሳም ይመስለዋል፣ ግን የውስጡ አልተነካም። በላይ በኩል ጨው ስላለ ነው የጠቆረ የሚመስለው። ሰላም አሌይኩም፣ ሰላም ናችሁ ወይ ምርጦቼ? እንዴት አደራችሁ? እኔ ጋር ሁሉ ሰላም ነው። ሸቢዛ ነኝ። ዛሬ የምንሰራው የአሳ ምሽዌ ነው። እኛ ቤት ዛሬ መጣው በጣም ትልቅ ነው፣ ግን ቪዲዮ ውስጥ ስታዩት ትንሽ ይመስላል እና እንዴት እንደሚጸዳው እንዴት እንደሚቆራረጥ አሳያችኋለሁ ማለት ነው። የሚቆራረጠው የለም ግን ከውስጡ ቆሻሻ እንዴት እንደሚወጣው አሳያችኋለሁ ማለት ነው። የሚያስፈልገን እዚህ ጋር ማቀስ አለን፣ ብላ አለን ማለት ነው። እና ወደ አሰራር እንሄዳለን። Like፣ share፣ subscribe አበረታቱን። ብዙ ነገር አሳያችኋለሁ እህቶቼ እና ወንድሞቼ አበረታቱኝ። አረ like share አድርጉልኝ። ትላልቅ YouTuber ኦች share አድርጉልኝ በአላህ። ይኸው እንዲህ ጫፏን መቆረጥ አለበት። መጀመሪያ እችን ነው የምናጸዳው። ከዛ እችኛዋን ብስሚላ፣ ከዛ ይችኛዋንም እንዲሁ የምናነሳው ማለት ነው። ከዛ ይችኛዋን ድርቅ ያለ ነው ግን ዛሬ የሚሰሩ ከሆነ በረዶ ውስጥ የሚሆን ከሆነ ወይ fresh ካመጡ ጥሩ ነው። ከዛ የዚች ጋር ደግሞ ጫፏን እሱ ባይቆረጥ ችግር የለውም። ጋዛቸው ውስጥ ሊጠቁር ወይም ሊቃጠል ይችላል፣ ግን ግዴታ ስለሆነ ነው ማለት ነው። እና ይሄ ይመስላል። እንደገና ውስጡን እናጸዳለን ማለት ነው። ይችኛንም ደግሞ እንደዚህ አፉ ከንፈሩን ነው የሚባለው። ይችኛዋንም እንደዚህ ልናወጣ ይመሰያ ውስጡን ልናወጣ ማለት ነው። አያችሁ ይችኛውን ደግሞ እንዲህ ነው የምናወጣው። ከዛ በዛኛው በኩል እንደገና እችኛው ውስጥ ላይ እጅ እናስገባና በዛኛው በኩል እንደዚህ ከዛ እጁን አስገብተን ወደ ታች መሳብ ነው እንዳይሰበርባችሁ። ደረቅ ያለ ነው። ብስሚላ እንዴት እንደሚያስጠላው ደግሞ ልክ እንደ በግ ማለት ነው። የበግ አቆራረጣችሁ አሳያችኋለሁ። አያችሁ እንዴ ነው መውጣት ከነጎኖኑ ነው የሚወጣው ከዚች ጋር ስላወጣችሁ ማለት ነው። አያችሁ እንደገና እዛኛ ውስጥ ላይ እንደዚህ ጠቋቆሮ ደም አለው። ይሄን ደሙን ደግሞ ማውጣት አለበት። እሱ ከውስጡ እንደዛ ነገር ካወጣ ከበሰለ ወዲህ ይሻታል። ግዴታ ውስጡን ማውጣት አለበት። እንደዚህ ረዥም ማንኪያዎች ካለ ማለት ነው። ብስሚላ እጄ ደም በደም ሆነ እና አሳ ማጽዳቱ ቀላል አይደለም፣ ከባድ ነው። እና ከዛ ደግሞ ምን እናደርጋለን? እንደዚህ ጋር ስንጥቅ ስንጥቅ፣ እዚች ጋርም እንደዚህ ስንጥቅ። አያችሁ እንደዚህ ተጸድተዋል። እና እዚች ጋር ማየት አለበት፣ ቆሻሻ ውስጥ ላይ መኖር የለበትም ማለት ነው። ይኸው አያችሁ አሁንም አለው ማለት ነው። ይሄ ጠቋቅሮ ነገር መውጣት አለበት። እኔ ግን በዚህ ነው የቀደድኩት፣ ሴትዮዋ ስለማትወደው። እዚህ ጋር ንጹህ መሆን ያለበት። እዚህ ጋር አሁን ቅመም ስናስገባው ይመቻል ማለት ነው። አሁን ደግሞ እዚች ጋር ስንጥቅ ስንጥቅ አድርጌ ተመልሼ እመጣለሁ። እዚህ ጋርም እንደዚሁ ማለት ነው። ምርጦችዬ እዚህ ጋር ለአሳ የሚሆን ቅመም የውስጡ የሚገባው እንዳይሸተት ይከላከላል። አንዳንዴ ደግሞ ሰዎች የሚባል እዚህ ጋር ቆንዴ በርበሬ ያለኝ የሎሚ የውስጡ የደረቀው አውጥቼ ነው። እዚህ ጋር ደግሞ ከሞን አለኝ። እዚህ ጋር ደግሞ بقدونس powder አለኝ። ጨው አለኝ። بزارة ማለት ነው የሚያስፈልገን እነዚህ ናቸው። እና ሽንኩርት፣ ቀይ ሽንኩርትና ነጭ ሽንኩርት አንዳንድ ማንኪያ ነው የሚጠቀመው። የኔ አሳው ትልቅ ስለሆነ አያችሁ ትንሽ ይመስላል ቪዲዮ ላይ ግን በጣም ትልቅ ነው።
እና እንደዚህ አጽድቻለሁ። እዚህ ጋር ስንጥቅ ስንጥቅ አረጋለሁ። ከዛ ቅመም በዛኛው በኩል አስገብቼ እዚህ ጋር ደግሞ stick ነው የሚሳካው እንዳይ ወደ ውስጥ እንደሊቀመጥ እንዳይወጣው ማለት ነው። ከዛ foil አረጋለሁ። ሎሚ አርጌ፣ ሎሚ ደግሞ ሳልነግራችሁ በላይ ላይ የምናደርገው ሎሚና ጨው ብቻ ነው። ያውን ያሳያቸው ቅመም እዚህ ጋር ነው የሚገባው ከሽንኩርቱ ጋር። እዚህ ጋርም ክፍት ሆኖ ነው ይሄንን ስለሚበሉት ማለት ነው። ይኸው አያችሁ እንደዚህ አድርጌያለሁ። አንድ ላይ ቀላቅዬ አሳ ሆዱ ውስጥ ነው የማረገው ማለት ነው። የቅድም ያሳየዋቸው ቅመም ይኸው ቀላቅዬ አሁን አንድ ላይ አረጋለሁ። አያችሁ እዚህ ጋር እንደዚህ ነው ኦፕሬሽን በሉ እንግዲህ። ይኸው እንደዚህ ሽንኩርቱ እንዳይወጣ ግን እዚች ጋር ሊያወጣ ነበረ የፈለኩት፣ ግን ጠቋቅር ነገር አይቼ ነው በዚህ የቀደድኩት። መቅደቱ አያስፈልጉም የኛ ቤት ግን ሽታውን ስለማይፈልጉ ነው። ጠቋቅር ነገር አይቼ ከፈትኩ ማለት ነው። እዚህ ጋር ግን ሌላ ቀን አልከፍትም ነበር። እንደዚህ ሽንኩርቱ እንዳይወጣ ማለት ነው። እዚህ ጋር አያስፈልገውም። በ foil ነው የምናደርገው። እኔ foil አድርጌያለሁ already ወይ አልሙኒየም እንዳይወጣ ሽንኩርቱ እንደዚህ መዝጋት አለበት በ stick ነገር ማለት ነው። ከዛ በላይ ላይ ሎሚ እንደዚህ እኔ በላይ በኩል ምንም አልተጠቀምኩም ቅመም ነገር። ከዛ ጨው በብዙ ነው የማረገው፣ ቆዳ ላይ ስለሚቀረው ችግር የለውም ቢታረጉ። ያው ጨው አርጌበታለሁ። አሁን foil ኡን አርጌ oven ውስጥ ነው የማረገው። እኔ 1 ሰዓት ነው የሚጠቀመው፣ እንደ ጋዙ ይወስናል ማለት ነው። እናመሰግናለሁ። ከውስጡ ውሃ እንደሊወጣ እንደዚህ በ foil ወይም በአልሙኒየም አድርገን ወዲህ እንደዚህ ክፍት ማድረግ ያለበት፣ ውሃ ይወጣል ከውስጡ የራሱን ውሃ ስላለበት ማለት ነው። ስንጥቅ ስንጥቅ ማድረግ ነው። ብስሚላ እንደዚህ